ወዳጃችን፣ ይቺ የአንድ ታዳጊ ዩኒፎርም የተጎዳ አካሏን ለማስጠገን እዚህ የልብስ ማሰፊያ ስር የተገኘችው በሮቤራ ምክንያት ነው። ይቺ ጫማም እንዲሁ የተቀደደ አካሏን አስጠግና ልትታደስ ጫማ ሰፊው እጆች ላይ የተገኘችው በሮቤራ ምክንያት ነው። እኚህ ብቻም አይደሉ። እነዚህ ዩኒፎርሞች፣ ልብሶችና ጫማዎች በሙሉ ለተጎዳ አካላቸው መላ ፍለጋ ሰብሰብ ብለው አንድ ቦታ የተገኙት በሱ ምክንያት ነው። ሮቤራ ደግሞ ማን ነው? ጥያቄዎት እንደሚሆን መገመት አይከብድምና እነሆ ይተዋወቁት።
ሮቤራ አባይነህ እባላለሁ እና ከዋን ፕላኔት ነው የመጣሁት።
የአንደኛ ክፍል ተማሪ የሆነው ሕፃን ሮቤራ አቅሜ አልጠነከረም፣ የቋጠርኩት ጥሪትም የለም ሳይል በቻልኩት መጠን የእድሜ እኩዮቼን እደግፋለሁ ብሎ የተነሳ ታዳጊ ነው።
እኔና ጓደኞቼ ይዘን የመጣነው ነገር ላፒስ፣ ትራስ እና ደብተር እና ልብስ ይዘን መጥተናል እና እሱን share ልናደርግ ነው መጣነው።
በተለያዩ አጋጣሚዎች የእድሜ እኩዮቹ የሆኑ ተማሪዎች ልብስና ጫማቸው ተቀዶ ያየው ሮቤራ ይህን ችግር እንዴት መቅረፍ እችላለሁ ሲል ከእናቱ ጋር ተማከረ። ለልደቴ ማክበሪያ የምታወጡትን ገንዘብ የተማሪዎቹን ልብስና ጫማ እናሰፋበት ሲልም ሀሳብ አቀረበ። ውባለም አለባቸው የሮቤራ እናት ናት።
ብዙ ጊዜ ሀሳቡን ያነሳዋል ሲመላለስ፣ እኔ ደግሞ በትንንሽ ምክንያት ዘለዋለሁ። Finally መግዛት ከባድ ከሆነ ለምን አናሰፋላቸውም? ማሰፋት ቀላል ነው። ስለዚህ ጫማም ልብስም ማሰፋት አለብኝ ወደሚለው ሀሳብ መጣ። ስለዚህ ሁለተኛ option ሲያመጣ ይሄ ማለፍ አልቻልኩም እና ይሄንን ለማድረግ እና እንደውም ገንዘብ የለኝም የሚለው ምክንያት የልደት የሚከበርልኝን ብር እዚህ ላይ እንዲውል የሚል ሀሳብ አመጣ። Normally በተለያየ ጊዜ እሱ አቅሙ በፈቀደ የሚያደርገው ነገር አለና ለእኔ ትልቅ ትምህርት አስተምሮኛል።
እናም ሮቤራ የትምህርት ቤት ጓደኞቹን በዚህ መልካም ምግባር ላይ እንዲሳተፉ አስተባብሮ የካቲት 25 ቀን 2011 ዓ.ም በዳግማዊ ምኒልክ አጸደ ሕጻናትና የመጀመሪያ ደረጃ ትምህርት ቤት ተገኝቶ የትምህርት መርጃ ቁሳቁሶችን፣ አልባሳትና ጫማዎችን ለዕድሜ አቻዎቹ ከማበርከት በተጨማሪ የተቀደዱ አልባሳትና ጫማዎቻቸው እንዲሰፉላቸው አድርጓል። የዳግማዊ ምኒልክ አጸደ ሕጻናትና የመጀመሪያ ደረጃ ትምህርት ቤት ርዕሰ መምህርት ዝማም ደስታ እንዲህ ያለው እርስ በእርስ የመረዳዳት ባህል ነው ለተተኪው ትውልድ መተላለፍ ያለበት ይላሉ።
የዚህ ነገር መንስኤው ተማሪ ሮቤራ አባይነህ ነው። መጀመሪያ በግሉ መጥቶ ነው የጠየቀኝ። እኔ ጋ በእኔ እኩዮች የሆኑትን ተማሪዎች ብረዳ ፈቃደኛ ነሽ ወይ ብሎ ነው የጠየቀኝ። እኔም በጣም ነው ደስ ያለኝ ከዚህ ተማሪ ይሄ ነገር መገኘቱ። ይሄንን ባህል ነው ለመጪው ለተተኪው ትውልድ ማስተማር ያለብን። ተማሪዎች እርስ በርስ የመረዳዳትን ባህል በዚህ እድሜያቸው ጀምሮ develop ማድረጋቸው በጣም ደስ ይላል። ይሄ ነገር እያደገ ሲሄድ ልጆች እርስ በርሳቸው የመረዳዳትን፣ አብሮ የመስራትን፣ አብሮ ተረዳርቶ አገር የመገንባት ባህላቸውን እያዳበሩ ይሄዳሉ። ከዚህ ነው ይሄንን ትልቅ ትምህርት የምናገኘው።
እንዲህ ያለው አጋጣሚ ተማሪዎች በትምህርት ቤት የሚያገኙትን የመልካም ስነ ምግባር ትምህርት በተግባር የሚያረጋግጡበት ነው የሚለው በዋን ፕላኔት ኢንተርናሽናል ትምህርት ቤት የበጎ ምግባር መምህሩ ኤርሚያስ አለሙ መምህራን ተማሪዎቻቸውን በስነ ምግባር በማነጽ ረገድ ትልቅ ኃላፊነት አለባቸው ይላል።
መለገስ እናስተምራቸዋለን፣ እውነተኝነት እናስተምራቸዋለን፣ ይቅርባይነትን፣ ፍቅርን ያንን የሚተገብሩበት አጋጣሚ ነው ማለት ነው። ይሄ ከልብ ከሰጡ አንድ እርሳስም በቂ ነው። ዋናው የመስጠት ልማዱ እንዲያዳብሩ ነው። እንደ መምህር መምህራኖች ኃላፊነት አለብን። ትውልድ እጃችን ላይ ነው። ያን ትውልድ የምንሰራው እኛ በምንሰጣቸው ነገርና አንዳንድ ጊዜ ቃሎቻችን ይገላሉም ያድናሉ።
ልጆች መልካም የማድረግ ባህልን እንዲያዳብሩ የማድረጉ ኃላፊነት የወላጆችም ነው የምትለው ደግሞ የህፃን ሮቤራ እናት ወይዘሮ ባለም ናት።
መርዳት ይቻላል፣ በጎነት ለራስ ነው የሚለውን በተግባር ልጆች በጣም ሩህሩህ፣ በጣም ጥሩ አሳቢ ናቸው ካልገደብ ናቸው። ስለዚህ ለቀቅ ማድረግ ያስፈልጋል። ልጆቻችን ራሳቸው ትልቅ ነን ይሄን ማድረግ እንችላለን ብለው እንዲያረጉ በተለያየ ዘርፍ በእርዳታ ብቻ ሳይሆን ሁሉም ራሱን እንዲችል ልጆች ማበረታታት specially እናቶች ኃላፊነት አለባቸው።
ወዳጃችን፣ በእርግጥም ታዲያ ሁሉም ቢተባበር የት ይደረስ ነበር እንዲሉ ታዳጊዎች እርስ በርስ የመተባበር፣ የመረዳዳትና የመተጋገዝ ባህልን እንዲያዳብሩ ማድረግ ውጤቱ ትልቅ መሆኑ አያጠያይቅምና ይህን የማድረጉ ኃላፊነት የሁላችንም ይሁን ለማለት እንወዳለን።